ባህሪው፣ ስለሚወደው፣ ስለሚጠላው ነገር ጠየቀችው። ጋር መያዝ ይፈልጋል። ከዛም ለእናቱ ይነግራታል። እናቱ ከተቀደሰና ሃይማኖተኛ ከሆነ ቤተሰብ ሴት ይዛለት ትመጣለች። የሁለቱ ቤተሰብ፣ የልጅቷና የልጁ ቤተሰብ ከተነጋገሩ በኋላ፣ ከተስማሙ በኋላ ልጁና ልጅቷ እንዲነጋገሩ ጊዜ ይሰጣቸዋል። እርስ በእርስ ባህሪ እንዲተዋወቁም ጥያቄ እንዲጠያየቁ ጊዜ ይሰጣቸዋል። እሷም ጠየቀችው። ስለ ትምህርቱ፣ ስለ ባህሪው፣ ስለሚወደው፣ ስለሚጠላው ነገር ጠየቀችው። እሷም መስፈርቷ እንደሚያሟላ አረጋገጠች። እሷም አሁን የፈለግከውን ጥያቄ ጠይቀኝ ትሏለች። እሱም ሶስት ጥያቄ ብቻ ነው የምጠይቅሽ ይላታል። እሷም ለራሷ እንዲህ አለች፣ ይሄ ብቻ ነው የምታወቅ እድል ያለን እኮ፣ እንዴት ነው ሶስት ጥያቄ ብቻ የሚጠይቀኝ ብላ በውስጧ ለራሷ ጠየቀች። ልጁም ጥያቄውን ቀጠለ። የመጀመሪያው ጥያቄ የሆነው ዓለማችን ላይ በጣም የምትወጂው ማንን ነው ብሎ ጠየቃት። እሷም ቀላል እኮ ነው፣ እናቴን ነዋ ብላ መለሰችለት። እሱም ፈገግ አለና ወደ ሁለተኛው ጥያቄ አመራ። እሱ ምን አላት? በየቀኑ ቁርአን እንደምትቀሪ ነግረሽኛል። አላሁመ ባሪክ፣ ደስ ይላል፣ ማሻ አላህ። እስቲ በጣም ከምትወጂው ሱራ አያውን ምረጪና ትርጉም ንገሪኝ አላት። እሷም አቅማማችና እስካሁን እንግዲህ አላጠናውም፣ ግን እመኛለሁ፣ ሰሞኑን busy ሁኜ ስለሆነ ወደፊት አጠናለሁ አለችው። እሱም ፈገግ አለና ወደ ሶስተኛው ጥያቄ አመራ። የልጁም ሶስተኛ ጥያቄ የነበረው ለምንድን ነው እስቲ ማገባሽ? ብዙ ቆንጆ ሴቶች፣ ከአንቺ የተሻሉ ቆንጆ ሴቶች እኔን ቀርቦኝ ነበር። አንቺ የማገባበትን ምክንያት ንገሪኝ አላት። እሷም በጣም ተናዳ ጮኸች፣ አበደች። ለቤተሰቦቿም ውበቴንና አስተሳሰቤን ንቆኛል፣ ይህን ሰው ላገባው አልፈልግም ብላ ጮኸች። እዛ የተሰበሰቡ ሰዎችም ምን አይነት ጥያቄ ቢጠይቃት ነው እንደዚህ የተናደደችው ብለው እነሱ መናደድ ጀመሩ በሱ። እናቱም እንዲህ አለችው፣ አንተ እንደፈለግኩ አይነት እኮ ሃይማኖተኛ ሴት ነው ያመጣሁልህ። ይኸውና እኮ አሁን ምንድን ነው እንደዚህ የሚለዋውጠህ? የፈለግከውን አይነት ሴት እኮ ነው ያመጣሁልህ ብላ ቆጣችው። እሱም እንዲህ አለ፣ የመጀመሪያ ጥያቄ የጠየቅኳት ማንን ነው ከዓለማችን የምትወጂው ብዬ ጠየቅኳት። እሷም እናቴን አለች። ሰዎቹም ይህን ሲሰሙ እና ምን ችግር አለው? ምንድን ነው የተሳሳተ ነገር አለው እንዴ? እንደ ማንኛውም ሰው እናቷን ትወዳለች አሉት። እሱም እንዲህ ብሎ መለሰ፣ አንድ ሙእሚን እዚህ ዓለም ላይ ሊወድ የሚገባው መጀመሪያ አላህን ከዛ ረሱልን ነው። አንድ ሴት አላህና ረሱልን የምትወድ ከሆነ እኔን ትወደኛለች፣ ታከብረኛለች ብሎ መለሰላቸው። እሺ ሁለተኛው ጥያቄስ ምንድን ነበር ብለው ጠየቁት። እሱም ሁለተኛ ጥያቄ የነበረው ከምትወጂው ሱራ እስቲ መርጠሽ ትርጉሙን ንገሪኝ አልኳት። እሷም ጊዜ የለኝም አለች። ሰውየውም ለእነሱ ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ሀዲስ ነገራቸው። እያንዳንዱ ሙስሊም እውቀት የማግኘት ግዴታ አለበት የሚለውን የረሱልን ሀዲስ ነገራቸው። ይህ ሁሉ ጊዜ አላህ ሰጥቷት እንዴት ነው ይህ ሁሉ ጊዜ እውቀት ያልፈለገችው? እንደዚህ አይነት ሴትስ እንዴት ነው የማገባው? ልጆቼንስ ምን ልታስተምርልኝ ነው? ለልጆች ደግሞ ጥሩ አስተማሪዋ እናት ናት። ለጌታዋ ለአላህ ጊዜ ያላገኘች ሴት ደግሞ ለልጆቿና ለባሏ ጊዜ አታገኝም ብሎ መለሰላቸው። ሶስተኛው የጠየቃት ጥያቄ ምንድን ነው ብለው ሲጠይቁት ብዙ ከአንቺ የተሻሉ ሴቶች ቀርበውኛል፣ ከአንቺ የበለጠ ቆንጆ የሆኑ ሴቶች ቀርበውኛል፣ አንቺን ለምንድን ነው የማገባሽ አልኳታል። እነሱም ተናደው እንዴት እንደዚህ ትላለህ? ይህ አይባልም፣ አሳፋሪ ነገር ነው ሲል እናትየውም አሁኑን ይቅርታ ጠይቃት ብላ ተቆጣችው። እሱም ለእናቱ እንዲህ አላት፣ እናቴ የእውነቴን አይደለም፣ ብዙ ቆንጆ ሴቶች አልጠየቁኝም። እሷ ቁጧን መቆጣጠር ትችላለች ወይስ አትችል የሚለውን ለመፈተን ነው። ወደ ሀሳቤም ረሱል ሰለላሁ ዐለይሂ ወሰለም ሀዲስ መጣብኝ። አንድ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሄደና ያ ረሱላላህ ምከሩኝ አላቸው። እሳቸውም አትናደድ አሉት። ድጋሚ ሰውየውም ያ ረሱላላህ ምከሩኝ አላቸው። እሳቸውም አትናደድ አሉት። ሁለቴ አትናደድ አሉት። የረሱል ሰለላሁ ዐለይሂ ወሰለም ሀዲስ ተገብራለች አተገብረው የሚለውን ለማወቅ ነው አላት። ሰውየውም አስቀጠሉ እንዲህ አለ፣ ቁጣ ከሸይጧን ነው። ቁጣው የሚቆጣጠር ደግሞ ኢማነኛ ነው። እኔን ገና ሳታቀኝ እንግዳ ሆኜ እንደዚህ ጮኸችብኝ፣ አግብታኝ ባሏ ሰው ጋር መያዝ ይፈልጋል። ከዛ ሀዲስ ተገብራለች ያሉ ሴቶች ቀርበውኛል፣ ከአንቺ የበለጠ ቆንጆ የሆኑ ሴቶች ቀርበውኛል። አንቺን ለምንድን ነው ማገባሽ አልኳታል። እነሱም ተናደው እንዴት እንደዚህ ትላለህ? ይህ አይባልም፣ አሳፋሪ ነገር ነው ሲል እናትየውም አሁኑን ይቅርታ ጠይቃት ብላ ተቆጣችው። እሱም ለእናቱ እንዲህ አላት፣ እናቴ የእውነቴን አይደለም፣ ብዙ ቆንጆ ሴቶች አልጠየቁኝም። እሷ ቁጧን መቆጣጠር ትችላለች ወይስ አትችል የሚለውን ለመፈተን ነው። ወደ ሀሳቤም ረሱል ሰለላሁ ዐለይሂ ወሰለም ሀዲስ መጣብኝ። አንድ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሄደና ያ ረሱላላህ ምከሩኝ አላቸው። እሳቸውም አትናደድ አሉት። ድጋሚ ሰውየውም ያ ረሱላላህ ምከሩኝ አላቸው። እሳቸውም አትናደድ አሉት። ሁለቴ አትናደድ አሉት። የረሱል ሰለላሁ ዐለይሂ ወሰለም ሀዲስ ተገብራለች አተገብረው የሚለውን ለማወቅ ነው አላት። ሰውየውም አስቀጠሉ እንዲህ አለ፣ ቁጣ ከሸይጧን ነው። ቁጣው የሚቆጣጠር ደግሞ ኢማነኛ ነው። እኔን ገና ሳታቀኝ እንግዳ ሆኜ እንደዚህ ጮኸችብኝ፣ አግብታኝ ባሏ ስሆን ማትቆጣኝ የምታከብረኝ ይመስላችኋል አላቸው። ዋናው point ምንድን ነው? እውቀትን መፈለግ አለብን። አላህ በሰጠን ጊዜ እንዴት ነው ጊዜ ለፈጠረው ጌታ እንዴት ነው ጊዜ የማይኖረን? እውቀትን ሁሌም መፈለግ አለብን። ሁለተኛ ደግሞ ቁጣችንን በጣም መቆጣጠር አለብን። ሁሌ ቁጡ ሰው መሆን የለብንም። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ጀግና ማለት ተታግሎ የጣለ አይደለም፣ በንዴቱ ጊዜ ራሱን የተቆጣጠረ ነው ብለዋል። አላህ እውቀትን የምናገኝ አድርገን፣ አላህ ከሰብረኞቹ አድርገን። ወሰላሙ አለይኩም ወረሕመቱላሂ።
ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ነበር ያሉት።
መያዝ ይፈልጋል። ከዛም ለእናቱ ይነግራታል። እናቱ ከተቀደሰ እና ሃይማኖተኛ ከሆነ ቤተሰብ ጋር መያዝ ይፈልጋል። ጋር መያዝ ይፈልጋል። ከዛም ለእናቱ ይነግራታል።
ሰለላሁ ዐለይሂ ወሰለም እንዲህ ነበር ያሉት። በሌሊት ተነስቶ ሰግዶ ከዚያም ሚስቱን የቀሰቀሰ ሰው አላህ ይዘንለት። ሚስቱ ከእንቅልፏ ለመነሳት ፈቃደኛ ባትሆን እንኳ ፊቷ ላይ ውሃ ይረጭባታል። በሌሊት ተነስታ ሰግዳ ከዚያም ባሏን የቀሰቀሰች ሴትንም አላህ ይዘንላት። ባሏ ከእንቅልፉ ለመነሳት ፈቃደኛ ባይሆን እንኳ ፊቱ ላይ ውሃ ትረጭበታለች። አቡ ዳውድ፣ አነስ